አመሰግናለሁ እድሉ ስለተሰጠኝ። በቅድሚያ የአማራ ብዙኃን መገናኛ ድርጅት በጽንሰ ሀሳብ ደረጃ ማውቀውንና የተማርኩትን በተግባር መተርጎም እንድችል ፈታኝ በሆኑ ቦታዎች ሁሉ በመመደብ ጋዜጠኛ እንድሆን ስላበቃኝ ያለኝን ምስጋና ለመግለጽ እወዳለሁ። በ2010 ዓመተ ምህረት ሶማሌ ክልል ላይ ንጹሐን ዜጎች ላይ በደረሰው ጭፍጨፋ ተገኝቼ ሰቆቃውን ተጋርቻለሁ፣ ለሕዝብም አድርሻለሁ። ወለጋ ላይ ተገኝቼ የወገኖቻችንን ሰቆቃ ተከታትዬ መረጃ አድርሻለሁ። ቤኒሻንጉል ጉሙዝ ክልል ተገኝቻለሁ። በሰሜን ጎንደርና ማዕከላዊ ጎንደር ዞን በነበረው አለመረጋጋት የነበረውን የንጹሐን ሰቆቃም ተገኝቼ በዘገባ ሽፋን ለማድረስ ችያለሁ። ደብረ ማርቆስ ላይም የንብረት ውድመት ሲከሰት በቦታው ተገኝቼ ዘገባ አድርሻለሁ። በሌሎችም ቦታዎች እንደዚህ አስቸጋሪ በሆኑ ቦታዎች ላይ ተገኝቼ ሰቆቃውን ከህዝብ ጋር ለመጋራት ችያለሁ። ከሰሞኑ በነበረውም በመጀመሪያው ዙር ተመድቤ ግንባር እንድሄድ ስደረግ ወይም ወደ ግንባር ስሄድ ከነዚህ ሁሉ ቦታዎች የተለየ ስሜት ነበረኝ እና ለምንድነው ይሄ የተለየ ስሜት የፈጠረብኝ? ከዚህ በፊት የነበሩ ችግሮች ሁሉ ዋና አቀናባሪና መሰሪ ከነበረው አካል ጋር የሚደረግ ጦርነት ጋር ነው የሄድኩትና ለነዚህ ሁሉ ማሰሪያ የሆነ ተግባር ነው። ድል ይምጣ አይምጣ ሌላ ጉዳይ ነው። ነገር ግን ዋናው መሰረቱ ከሆነው ቦታ ላይ በመገኘቴ የተለየ ስሜት ፈጥሮብኝ ነበረ። ከዚህም በተጨማሪ በዚህ ወቅት ህዝቡ ምን እየተፈጠረ እንዳለ፣ ምን እንደሆነ፣ ከተሰጠው መግለጫ ውጪ ምን እየተከናወነ እንደሆነ ምንም አይነት መረጃ በሌለበት ሰዓት ቦታው ላይ ተገኝቼ የሚዲያ ተቋሜንም ወክዬ መረጃ ለማድረስ የተሰጠኝ ኃላፊነት ከባድ ስለነበር እንግዲህ ወደድኩም ጠላሁም ከመርህም በላይ ነው፣ ከህግም በላይ ነው፣ ሚዲያ ከመቀዳደምም በላይ ነው። በተለይ ይሄ ውጊያ በቅድሚያም አማራ ክልል ጠረፍ አካባቢዎች ላይ ትንኮሳ ተፈጽሞ የተጀመረ በመሆኑ ትልቅ ትርጉም ነበረውና ከነበረው ክሩ አፈንግጠናል። እኛ መረጃዎችን ዳንሻ ላይ ለመጀመሪያ ጊዜ ዳንሻ ላይ ካሜራ ዘርግተን ስንነሳ ህዝቡ በቅድሚያ ጭፈራ ነው የጀመረው። እንግዲህ ብዙ ንጹሐን ዜጎች፣ ብዙ ህዝብ ያለቀበት ቦታ ነው። አስከሬን አልፈን ነው የሄድነው። ብዙ አስከሬኖች አሉ፣ በዙሪያ መንገድ ዳር ላይ የወደቁ አስከሬኖች አሉ። ነገር ግን የእኛን ሎጎ ሲያይ ህብረተሰቡ ጭፈራ ነው የጀመረው። ያን ጭፈራ እኛ ፈልገነው አይደለም፣ በራሱ ጊዜ የመጣልን ጭፈራ ነው። እሱን ተጠቀምን። የሰዎችን ስሜት በተወሰነ መልኩ ያዝን። ዳንሻ ላይ እንደዚህ አይነት ነገር አለ ተመልካቾቻችን ለማለት በጣም ጓጉቼ ስለነበር መረጃዎችን አሁን አትላኩ፣ ቆዩ፣ ተነጋግረን እንልካለን በተባለበት ሰዓት ከመርህና ከህግ አፈንግጬ መረጃ አድርሻለሁ ከጓደኞቼ ጋር በመሆን። በዚህ ሂደት ውስጥ ግን የማልዘነጋው ሹፌር አለ። ሹፌሬ ስለሽ አለ፣ ስሜነህም በኋላ ተተክቶ ነበረ። መብራቱ እዚህ ከፊት ለፊታችን አሁንም እየቀረጸ ያለው መብራቱ በጣም ትልቅ አስተዋጽኦ እያደረገልኝ ነበረ። የዜናዎችን angle እስከ ማገዝ ድረስ ከሙያው በላይ እየሰራ ነበርና አሁንም ለእነሱ ምስጋና እንድትሰጡልኝ በአክብሮት እጠይቃለሁ። የእኛን መረጃ እኛ የምንሰጠው ዘገባ የመጀመሪያ ዘገባ እንደመሆኑ angle ኡን ከመወሰን ጀምሮ መቼ ይተላለፍ፣ በምን መልኩ እናድርሰው ለህዝብ መረጃ የመላኪያ ስልት በሌለበት ሰዓት፣ በጣም ተጨንቀን በነበረበት ሰዓት በሀሳብ ደረጃም ስንደጋገፍ ነበርና በሱ ደስተኛ ነበርኩ። ከዛ ቀጥለን ወደ ሁመራ ነው ያመራነው። ሁመራን አልፈን ተከዜ ላይ አንድ የገጠመኝን ነገር ብነግራችሁ፣ ተከዜ ለኛ ሎጎ ለኛ ማይክ ትልቅ ትርጉም አለው ብዬ በሀሳብ ደረጃ መጣሁት እና ተከዜ ላይ ስንሄድ አንደኛ ተከዜ ድልድይ ላይ ፈንጅ ተጠምዶ ሊሆን ስለሚችል ከዚህ በፊት ማንም በተከዜ ላይ የኛ ወገን የሆነ ኃይል ስላላለፈበት ፍተሻ ተደርጎ ነው የምትሄዱና ማንም ቀድሞ መሄድ የለበትም እየተባለ ትዕዛዝ በሚሰጥበት ወቅት ማንም ከመኪና መውረድ የለበትም፣ በእግሩ መቆም የለበትም በሚባልበት ሰዓት ተከዜ ላይ ለአንድ ሰከንድ ለአንድ ደቂቃ ብቻ እንኳን የአማራ ቴሌቪዥን ሎጎ ላሳይና ተከዜ ላይ ደርሰናል እንበል ስል ሁሉም ፈርቶ እምቢ ባለበት ሰዓት አሁንም ካሜራ ባለሙያ መብራቱ እባክህ አንዴ ውረድ ነው ያልኩት። አንዴ ውረድና ዝም ብለን እየሰደቡንም ቢሆን ምንም ይበሉን ተከዜ ላይ ደርሰናል እንበል ነው ያልኩት። እና ዜናዋን ታስታውሱ ከነበር ተመልካቾቻችን አሁን ተከዜ ላይ ደርሰናል፣ ከዚህ በኋላ ደግሞ ወደ ሽራሮ እንሻገራለን ነው ያልኩት። ይቺ ብቻ ትልቅ ዜና የሆነችበት አጋጣሚ ነበርና ከተከዜ አልፈን፣ አዲጎሹን አልፈን፣ ተከዜን አልፈን አዲ አግራ የሚባል ቦታ ላይ እኛ መረጃ ለመላክ በሄሊኮፕተር ለመላክ የተወሰነ በተለያየንበት ሰዓት ራሳችሁን አውጡ፣ ጠላት በመድፍ እየመታ ነው፣ በዙሪያችን እያረፈ ነው፣ ራሳችሁን አውጡ እስከሚባል ድረስ risk ውስጥ ገብተን፣ በተለይ መብራቱ ካሜራውን ይዞ ከወገን ኃይል ርቆ ስለነበረ፣ ምሽግ ለማግኘት ወይም ከለላ ለማግኘት ርቆ ስለነበረ፣ የጠላት ወገን መስሏቸው የኛ ኃይሎች እንዳይመቱ እነ ጀነራል አበባው ታደሰ የኛ ልጆች አሉ፣ ጋዜጠኞች ተበትነዋል፣ እንዳትመቱ ብለው ትዕዛዝ እስከሚሰጡ ድረስ ተበታትነን risk ውስጥ ገብተን መረጃ ያደረስንበት ፈታኝ የሆነ ጊዜ ያሳለፍንበት አጋጣሚ ነበር። በዚህ አስቸጋሪ ሁኔታ ውስጥ ሁነን የተቋማችንን ስም የሕዝቡንም የመረጃ ጥማት ለማርካት ያደረግንበት ጥረት ቅንጅታችን በጣም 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 ደስ የሚልና ለዚህ ተቋም በመስራቴም እኮራለሁ ብዬ እንዳስብ ያደረገኝ ስለነበረ በዚህ በጣም ደስተኛ ነበርኩ። ምናልባት ጊዜ ካልተሻማው የአማራ ልዩ ኃይል ሚሊሻ እና የመከላከያ ሰራዊት የነበራቸው ቅንጅት በጣም የሚገርም ነበረ። የነበራቸው ቁጭት የሚገርም ነበረ። እኛ ዳንሻ ላይ በነበርንበት ወቅት የመከላከያ ሰራዊት የብረት ለበስ አዛዥ ሻለቃ የነበረ አንድ ግለሰብ በሙሉ በሱ ስር የነበሩትን ጓዶቹን፣ አብረውት ሲበሉ ሲጠጡ የነበሩትን ጓዶቹን በሙሉ ገሎ ከነ ጀነራል ሙሉ አለም ከአምስተኛ ሜካናይዝድ ክፍለ ጦር ሂዶ የትግራይ ልዩ ኃይሎቹን እየመራ ሲያዋጋ ቆይቶ በአማራ ልዩ ኃይሎች አማካኝነት መጥቶ ከጀነራል ሙሉ አለም ፊት ቀርቦ ለምን ጓደኞችህን እንደዚህ አድርገህ ገደልክ? እነከሌን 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 እያየሁህ ረሸንካቸው፣ ገደልካቸው፣ አንተ ከሃዲ እየተባለ የሚጠየቅበት ፊት ለፊት ላይ ተገኝቼ ነበረ። እንደዚህ አይነት ሁኔታዎችን በማየቴና መጨረሻውን በዚህ መልኩ አምሮ በማየቴ በጣም በጣም በህይወቴ ወደፊት ምናልባት ላገኘው የማልችል እድል ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ አብዮት ከፋለ እናመሰግናለን። አሁን የጽናት ተምሳሌታችን የአብዛኞቻ